السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ የቻናሉ አዲስ ከሆናችሁ subscribe በማድረግ ቪዲዮውን ጀምሩት፣ እንደዚሁም ደግሞ like አድርጉ። እንግዲህ የሀረግ ድራማ ቀጣይ part ይዘንላችሁ መጥተናል። ከባለፈው እንደምናስታውሰው የያፌትን ስልክ ናታን ይዞት ነበረ። እንዳጋጣሚ በሀሳብ የእሱ አልመሰለውም፣ ነገር ግን ይዞት ሄዶ ነበረ። ስልኩን ሊመልስለት ወደ ያፌት ቤት፣ የቀድሞ የናታንን ቤት ያፌት ስለገዛው ወደ እሱ ከእህቱ ከጽዮን ጋር መጥቶ በር ላይ ሲደርስ ነበረ እንግዲህ መጨረሻው part ላይ ያቆመው የባለፈው። እንግዲህ ከዛ ቀጥለን ነው ዛሬ ይዘንላችሁ የቀረብነው። ከዛ እንግዲህ በር ሲቆረቆር በድንጋጤም ቢሆን ያፌት ወደ ናታን መጣ። ደንግጧል። አንዳንድ ፋይሎችን የያዙበት መስሎታል። እንደዚሁም ከንግግራቸው የሆነ ነገር የያዙበት ስለሚመስለው እንግዲህ ያለበት ሰው ትንሽ ያው ያለበት ይገንበት እንደሚባለው ያፌት ተደናግጧል። እነሱ ግን እንግዲህ ስልኩን መልሰውለታል። Already ኤፍራታ እቤት ነች። እሱ ግን በሩን ቆልፎ ነው የወጣው። እንደምንም እንግዲህ ለማስመሰል ሞክሮ already ስልኩን ተቀብሎ ወደ ቤት ተመልሷል። እዚህ ጋር ደግሞ ሉሊትና ቤዛ ተፋጠው ነው ያሉት። ቤዛ አንቺ ነሽ ልጄን ጽንሱ እንዲወርድ ያደረግሽው አንቺ ነሽ አይደለ መድኃኒት የሰጠሽኝ ብላት ሉሊትን ተፋጠዋል። ቤት ቤዛና ሉሊት። ሉሊት ደግሞ አላደረገችም፣ እውነት ነው። ነገር ግን ማን እንዳደረገው ሉሊት የምታውቅ ይመስላል። ምክንያቱም ያፌትና ሉሊት እንግዲህ የስራ ባልደረባ ናቸው። ቤዛና ሉሊት እንደዛ ተፋጠው ባሉበት ወቅት ገነትም መጣች። ገነትም እውነት መሰላት። ገነት በፊት ናታንን ነበር የተጠራጠረችው። አሁን ግን ገነት እንደሆነ ገነት ደግሞ ሉሊትን ተጠራጥራለች። Already ሉሊትን ጆሮዋንም ጸጉሯንም መነጫጭቀው ከክፍል አስወጧት። ተደናግጣ እሷም ወጣች። ገነትም እንግዲህ ከቤዛ ጋር በፊት ኤፍራታን መርዛት ነበር። ማነች ሉሊት ኤፍራታን መርዛት ነበረ። የባለፈው ስንት ላይ ነው part 20 ምናምን አካባቢ መርዛት ነበር እና ይሄንን ነገር ቤዛ አታውቅም። ኤፍራታን ሉሊት እንደመረዘቻት አታውቅም ነበር ቤዛ። እና በዚህን መካከል እንግዲህ ቤዛ ይህንን ስትሰማ እንዴ እሷ ነች እንዴ ኤፍራታን መርዛት ታውቃለች ብላ እንትን ስትል ሉሊት ትታቸው ትወጣለች ከክፍል። ገነት እንደምንም ብላ ቤዛን ታረጋጋትና ናታንና ጽዮን እንግዲህ አንድ ቦታ ቁጭ ብለው እያወሩ እያሉ ትላንት ስላገኘችው ስለዛ ከእስር ቤት ስለወጣው ልጅ ትነግረዋለች ለናታን። ቁጥሬንም ጠይቆኝ ነበር አልሰጠውትም ትለዋለች ለናታን። ምን ችግር አለው ጥሩ ልጅ ሊሆን ይችላል፣ ቁጥርሽን ብትሰጪው ምን አይታወቅም ምናምን አላትና ቶሎ በቅጽበት ደግሞ no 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 ለማንም እንዳትሰጪ ቁጥርሽን ብሎ በጣም ተደናገጠ። በዚህን ወቅት እንግዲህ ጽዮን ተደናገጠች። የሆነ ነገር ጠርጥራለች። ወንድሜ የሆነ ችግር ውስጥ ነው ያለው፣ እንደዚሁም ደግሞ ጺምህ አድጓል፣ በጣም ራስህን ጥለሃል ሰሞኑን፣ ለምንድን ነው እንደዚህ የምትሆነው? ምን አይነት ችግር ውስጥ ገብተህ ነው? በጣም የማትወጣው ችግር ውስጥ የገባህ ይመስለኛል ብላ ጽዮን ወንድሟን ትጠይቀዋለች። Already እሱም ደግሞ ያው ምንም የለም ምናምን ብሏት ወደ የሆነ ነገሩን ወደ መሸፋፈን ገባ። በዚህ መሀል ሉሊት ደግሞ እንግዲህ እየሮጠች ወደ ግቢ ስትገባ ከገነት ጋር ይገናኛሉ። ገነት ደግሞ ወንድ ልጅ አላት፣ ትልቅ ወንድ ልጅ፣ እሱም በጥሩ የኑሮ ደረጃ የሚኖር፣ ገነት ግን የቤት ሰራተኛ ሆና ነው እየኖረች ያለችው። Okay ልጅሽን አይቼው መጣው ምናምን አለቻት። ምን ልትሰሪ ልጄን ልታይ ሄድሽ ትላታለች ገነት። አይ ልጅሽ ጥሩ ህይወት ነው የሚኖረው፣ አንቺ ደግሞ እንደዚህ ዝቅ ብለሽ ነው የምትሰሪው ምናምን ስትላት እኔ ዝቅ ብዬ መስራትና መለወጥ ስለምፈልግ ነው ምናምን አለቻት። እንደዚሁ already ተለያዩ። በዚሁ የቤዛ ጓደኛ ደግሞ እንደ አጋጣሚ ስትደውልላት እንግዲህ ቤዛ ልጇን እንዳስወረደች አታውቅም ነበረ። በድንገት በስልክ ተገናኝተው ወደ ቤዛ ቤት እንድትመጣ ሆነች ጓደኛዋ።
በዛን ቅጽበት እንግዲህ ቤዛ ቁጭ ብላ ስለሆነው ነገር እያወራቻት ባለበት እንደዚሁም ጽዮን ተቀይራብኛለች፣ ልጄን አጥቻለሁ፣ ከጎኔ መሆን ነበረባት እያለች ስለ ናታን እህት ስለ ጽዮን ቤዛ ለጓደኛዋ እያወራች ባለበት ወቅት እንግዲህ ቤዛ ደረሰች። ቤዛ በብዙ ነገር ተጎድታለች። እንግዲህ ንብረታቸውን አጥተዋል። እናት አባቶቻቸው የሉም። ያለው አንድ ወንድሟም እንግዲህ በሷ ምክንያት ህይወቱ እንደዚህ እንዲበሰቋቆል ሆኗል። በቃ ጥሩ የማይባል ሁኔታ ላይ ናት ቤዛ። እንደዚሁም ወንድሟ ናታን በዚህ ሁኔታ ውስጥ ሆኖ ማንም የሚያግዘው ባለመኖሩ ቤዛ ከብዙ ነገሮቿ ተጎድታለች። እንደዚሁም ስራ አጥታ እየተንከራተተች ነው ያለችው። Okay፣ እንግዲህ ቤዛ ደግሞ ለጓደኛዋ ይኸው እንደዚህ ተለውጣብኛለች ምናምን ብላ ስትነግራት ጽዮን እኮ የቤተሰቦቿን ንብረት ስለማጣቷ እንደዚሁም ደግሞ አንቺ ጋር በመኖሯ ጥገኝነት ይሰማታል ምናምን፣ ምናልባት ያለችበት ሁኔታ ይሆናል ምናምን እንድትቀየር ያስገደዳት ብላ ትነግራታለች። ጓደኛዋም ጥሩ ምክር ነው አዎ። እና ያው ናታንም ጽዮንም አስቸጋሪ ሁኔታ ነው ያሉት። እንግዲህ ጽዮን የወንድሟን ችግር ለማጣራት ከቤት ስትወጣ ከናታን ጋር ትገናኛለች። የት ልትሄጂ ነው ሲላት፣ አይ እዚህ ቅርብ ነው፣ ትንሽ ወጣ ብዬ ለመመለስ አየር ለመቀበል ነው ምናምን ትለዋለች። እሷ ግን እየወጣች ያለችው የእሱን ጠላቶች ለማወቅ እንደዚሁም ለማየት አንዳንድ መረጃዎችን ለመሰብሰብ ነው። ናታን ደግሞ ባለፈው የተዋወቅሽውን ልጅ ለማግኘት ነው እንዴ ምናምን ብሎ እንትን ሲላት፣ ኧረ አይደለም ምናምን ብላ ከግቢ ከወጣች በኋላ ጸጉሯንም በሻርፕ ነገር ሸፈነች። እንደዚሁም ጥቁር መነጽር አደረገች። አሁን ቀጥታ ወደ ያፌት ቤት፣ ወደ ቀድሞ ቤታቸው እየሄደች ነው ማለት ነው። ምክንያቱም ያፌት የሆነ ነገር የደበቀው ነገር እንዳለ ተጠራጥራለች። ናታን ግን ያፌት ጓደኛው ስለሆነ የጓደኛው ስለመስሎም ስለቀረበው already በየዋህነት ነገሮችን በግልጽ እየነገረው እንደዚሁም አንዳንድ መረጃዎችን ከራሱ እንትን እያለ ነው። የዚህ መሀል ናታን ምንም የሚያውቀው ነገር የለም። ነገር ግን ጽዮን ተጠራጥራለች እና ወደ መኖሪያ ቤቱ ሄዳ መጠባበቅ ጀምራለች። ቤዛና ጓደኛዋ ከቤት ወጣ ብለው walk እያደረጉ አንዳንድ ነገሮችን ስለ ናታንም እያወሩ፣ ናታን ግን ወደ ቤት ገብቶ አረፍ ባለበት ሰዓት ገነት መጣች። ገነት መጣች እና አንተነህ ስለ ኤፍራታ መጥፋት፣ ኤፍራታን እንዴት በአንድ ጊዜ ረሳሃት? እንዴትስ ደግሞ ቤዛን በምን ምክንያት ልታገባት ቻልክ? ምን ፈልገህ ነው ከነሱ ብላ ጠየቀችው። እሱም ግልጹን አልነገራትም። ቤዛን ለማስለቀቅ፣ ማነች ኤፍራታን ለማስለቀቅ ብዙ ነገር እየሞከረ እንደሆነ ለእሷም ሊነግራት አልፈለገም ግልጹን። ይልቁንስ አዎ ቤዛን ወድጃት ነው፣ እንደዚሁም ደግሞ ኤፍራታ ሌላ ወንድ ተከትላ ስትሄድ እኔም ደግሞ የተሻለ ህይወት መኖር ነበረብኝ፣ ምን ላድርግ ታዲያ እሷን እየጠበቅኩ ማልቀስ ነበረብኝ ብሎ ነው የመለሰላት። ይልቁንም የእሷን ጥፋት፣ ምክንያቱም ኤፍራታ የገነት ልጅ ናት። ነገር ግን ልጇ እንደሆነች እንኳን ነግራት አታውቅም። ኤፍራታ ሁሌ እናቷን በመናፈቅና እናቷን የት ሄዳ ነው በማለት ራሷን ስትጠይቅ ያደገች ልጅ ናት። ነገር ግን እናቷ ከፊት ለፊቷ ያለችው ገነት የቤት ሰራተኛ ሆና እየሰራች ያለችው ራሷ የቤዛ እናት ናት። እና ለምን ልጅሽ ይህን ሁሉ አመት በጭንቅላቷ ላይ ለሚዘዋወር ጥያቄ መልስ አልሰጠሻትም? እናቴ ብላ ስትጠብቅ እናትሽ እኔ ነኝ ለምን አላልሻትም ብሎ ይነግራታል። እዚህ መካከል ገነት እንግዲህ የራሷ የጥፋተኝነት ስሜት ይሰማታል። ኤፍራታ ደግሞ ከታገተችበት ሆና እንግዲህ አጋቿ ስለ ብዙ ነገሮች እየጠየቃት ነው። አጋቿ እንግዲህ ራሱን የምታውቀው አልመሰለውም። ምክንያቱም ተሸፍና ነው ያለችው፣ ድምፁን ቀይሮ ነው እያወራት ያለው። ነገር ግን ከናታን ምንድን ነው የምትፈልጉት? ሉሊትስ ከእናንተ ጋር እስከ መቼ፣ ያኔ ከመቼ ጀምሮ ነው ከእናንተ ጋር መስራት የጀመረችው ብላ ስትጠይቀው ሉሊትን አላቅም ብሎ እንትን አላት። Already አብራን ትሰራለች፣ ነገር ግን መቼ እንደጀመረች አላቅም ምናምን ብሎ እያወራት ባለበት ወቅት እንግዲህ ናታንን ተውት እያለች ኤፍራታ ከአጋቿ ጋር ከያፌት ጋር በምትነጋገርበት ሰዓት እንዳጋጣሚ የያፌት ስልክ ይጠራል። ስልክ ሲጠራ፣ የያፌት ስልክ ሲጠራ እንግዲህ አንዱ የስራ ተባባሪው እሱ ነበረ የደወለው። በር ላይ ደግሞ የናታን እህት ጽዮን በር ላይ ቆማ አንዳንድ መረጃዎችን ለመሰብሰብ በር ላይ ቆማ ነው ያለችው። ያፌት ደግሞ ስልክ ሲደወልለት የተደወለበት ስልክ ናታን ችግር ላይ ሊወድቅ ነው፣ በደንብ ተከታተሉት ምናምን የሚል ነበረ። ናታን ችግር ላይ እንዳይወድቅ ብላ እሷ ቶሎ እጇን ፈታ፣ እሱ ስልክ እያናገረ እያለ በብረት ጉልበቱን መታው። ወድቆ እያለ በወንበር ደግሞ ጨምራ መታው። ከቤት ወጥታ አመለጠች። ከቤት ወጥታ አምልጣ እየሮጠች ስትሄድ ማንን ታገኛለች? ጽዮንን። ጽዮን በር ላይ እየጠበቀቻት ስለሆነ ከዛ ናታን ችግር ውስጥ ነው፣ ቶሎ እንድረስለት ለናታን፣ ቶሎ በይ ሳይቀድመን ብላ እነሱም ወደ ናታን ለመሄድ ሲሞክሩ እንግዲህ ያፌትም ከወደቀበት እንደምንም ተነስቶ ለባልደረቦቹ፣ ለስራ ባልደረቦቹ ዙሪያውን ላሉ እንዲከታተሏቸው፣ ሳይርቁ እንዲይዟቸው፣ ናታንንም ደግሞ ወጥመድ ውስጥ እንዳስገቡት ሳያመልጥ እንዲይዙት አዟል። እንግዲህ እዚህ ላይ ነው የሚያቆመው። ናታንስ ይታገታል መልሶ? ናታንና ኤፍራታስ ይገናኛሉ? ጽዮንና ኤፍራታስ ከዛ አካባቢ በሰላም ያመልጣሉ የሚለውን ቀጣይ part ላይ የምናየው ይሆናል። ይሄን እዚህ ድረስ ነበረ። እዚህ ላይ ነው ያቆመው ድራማው። ስላዳመጣችሁኝ ከልብ አመሰግናለሁ። ቀጣይ part ላይ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።